ቤቱ ገልጸዋል። የመጀመሪያው የኢትዮጵያ አየር መንገድ በረራ አስመራ ገብቷል። 465 መንገደኞችን የያዘው የኢትዮጵያ አየር መንገድ ከ20 ዓመታት በኋላ ወደ አስመራ ያደረገውን በረራ አሳክቷል። በቀድሞው የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የተመራ የልዑካን ቡድን ባለሀብቶች፣ ጋዜጠኞች፣ አርቲስቶችና ለዓመታት ከቤተሰቦቻቸው ተለያይተው የቆዩ ኤርትራውያን ያካተተ ነው። የልዑካን ቡድኑ አስመራ ሲገባ የኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳላህና የወጣቶችና ስፖርት ሚኒስትር አምባሳደር ዘመዳ ተክሌ እንዲሁም የሀገሪቱ ከፍተኛ ባለስልጣናት ተቀብለዋቸዋል። ዘገባውን ያደረሰን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ነው። ከ20 ዓመታት በፊት በኢትዮጵያና በኤርትራ መካከል በተፈጠረው ግጭት ብዙዎች ከሚወዷቸው ቤተሰቦቻቸው ተለያይተዋል። የኢትዮጵያ ቴሌቪዥን ባልደረባ የሆነው አዲስ ዓለም ሀድጉም ከእነዚህ መካከል አንዱ ነው። ዛሬ በይፋ ከአዲስ አበባ አስመራ በረራ የጀመረው የኢትዮጵያ አየር መንገድ ለ2 አስርት ዓመታት ከተለያዩት ቤተሰቦች መካከል ጥቂቶቹን አገናኝቷል። አዲስ ዓለም ሀድጉም ልጆቹን በአስመራ ዛሬ አግኝቷቸዋል። ዝርዝሩን ከራሱ አንደበት እንከታተለው።
ጋዜጠኛ አዲስ ዓለም ሀድጉ እባላለሁ። ለ21 ዓመታት በአሁኑ ኢቢሲ፣ በድሮ ኢትዮጵያ ሬዲዮና ቴሌቪዥን ድርጅት ኢቲቪ በጋዜጠኝነት አገልግያለሁ። በልጅነቴ ካገባኋት ባለቤቴ ወይዘሮ ምጽላል አብርሃ ሶስት ልጆች ወልጃለሁ። የሁለት ሴት ልጆችና የአንድ ወንድ ልጅ አባት ነኝ። በአዲስ አበባ ስራ ላይ በነበርኩበት ጊዜ በአጋጣሚ በኢትዮጵያና ኤርትራ ተፈጥሮ በነበረው ግጭት ምክንያት በኤርትራ ሬፈረንደም ድምፅ የሰጡ ኤርትራውያን ወደ ሀገራቸው እንዲመለሱ መንግስት በወሰነው ውሳኔ መሰረት ባለቤቴ ሁለት ሴት ልጆቿን ይዛ ወደ ኤርትራ መጥታለች። አሁን መንደፈራ ትገኛለች። ላለፉት 16 ዓመታት የኖረችውም መንደፈራ አካባቢ ሲሆን እኔ ደግሞ አዲስ አበባ በሚገኙ ሁሉም ክፍለ ከተሞች እየተዘዋወርኩ የሰቆቃ ኑሮ እኖራለሁ። እግዚአብሔር ይህንን ሁሉ ችግር በማየት የፖለቲካ መሪዎቻችን ልብ በመመለስ በሁለቱም መሪዎች ማለትም በጠቅላይ ሚኒስትር ዶክተር አብይ አህመድ እና ፕሬዚደንት ኢሳያስ አፈወርቂ በተደረሰው ስምምነት መሰረት ሐምሌ 1 ቀን 2010 ዓ.ም ጠቅላይ ሚኒስትር ዶክተር አብይ አህመድ አውሮፕላን ይዘው አስመራ ከተማ በመገኘት ሰፊው የአስመራ ከተማና የአካባቢው ሕዝብ ደማቅ አቀባበል በማድረግ ተቀብሏቸዋል። ዶክተር አብይ አህመድ ለፕሬዚደንት ኢሳያስ አፈወርቂ ባቀረበላቸው ጥሪ መሰረትም ፕሬዚደንት ኢሳያስ አፈወርቂ ጥሪውን በበጎ ተመልክተው ባለፈው ሰሞን ኢትዮጵያ የ3 ቀን ጉብኝት ሲያካሂዱ ቆይቷል። የሁለቱ መሪዎች ቀና አስተሳሰብ ወደ ህዝቡ ሰርጾ አሁን ኢትዮጵያውያን ወደ ኤርትራ፣ ኤርትራውያን ደግሞ ወደ ኢትዮጵያ የሚሄዱበት ሰፊ ዕድል እየተፈጠረ ነው። ይኸው በዛሬው ዕለት የመጀመሪያው VIP በረራ 465 ሰዎች ከአዲስ አበባ የያዙ ሁለት አውሮፕላኖች አስመራ ኤርፖርት በዛሬው ዕለት አርፈዋል። እኔም የታሪኩ አካል የጉዞ አካል ነበርኩና የዛሬ 16 ዓመት ያጣኋቸው ሁለት ሴት ልጆቼ ላገኛቸው ችያለሁ። እንኳን ደስ አላችሁ፣ እንኳን ደስ አለንም ለማለት እፈልጋለሁ። እንግዲህ ላለፉት 16 ዓመታት ያሳለፍኩት ሰቆቃ ዛሬ ልጆቼን በአካል አግኝቼ ስሜ የተቋጠረውን እንባዬን ዘክዝኬ ዛሬ ሰላምና ብርሃን ወደሚታይበት ወደ አዲስ አበባ ኑሬ ለመመለስ በዝግጅት ላይ ይገኛሉ።
ተመልካቾቻችን፣ ኢትዮጵያ ከ20 ዓመታት በኋላ በኤርትራ የመጀመሪያውን አምባሳደር ሹማለች። በዚህ መሰረት አምባሳደር ሬድዋን ሁሴን በኤርትራ የኢትዮጵያ ባለሙሉ ስልጣን አምባሳደር ሆነው ተሹመዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት እንዳስታወቀው 90 ኤርትራውያንን ይዞ ከአስመራ የተነሳው የኢትዮጵያ አውሮፕላን አዲስ አበባ ገብቷል። በዚህም ከ20 ዓመታት በላይ ተለያይተው የቆዩ ቤተሰቦች ተገናኝተዋል። ተስፋ ለሜሳ ተከታትሎታል።
ወይዘሮ አልጋነሽ የሰማል እናት ናቸው። ከ20 ዓመት በፊት ኢትዮጵያ ሳሉ የወለዷት ልጃቸው ናት።
ወይዘሮ አልጋነሽ ከ20 ዓመት በፊት ኢትዮጵያን ለቀው ከወጡ በኋላ ልጃቸው ሰምሃልን አይተዋት አያውቁም። ስለ እሷም ሰምተው አያውቁም። አሁን ግን ሊያዩት ተስፋ አድርገዋል።
ከ20 ዓመት በኋላ ነው እዚህ አዲስ አበባ የተገኘ ነውና ልጅ ከእናቱ፣ ልጅ ከቤተሰቡ ወይም ባልና ሚስት ተለያይተው ነበር። አሁን ግን በዚህ ሰላም ምክንያት ይኸው የመጀመሪያ በረራ ነው እኛ የመጣ ነው።
20 ዓመት ኢና ጌርና ኢትዮ ኤርትራ ካብ ዝጅምር።
ከተለያየን 20 ዓመት ሆኖናል። እኔ እዚህ ኢትዮጵያ ነው የምኖረው። እንዲህ እንገናኛለን ብዬ አስቤ አላውቅም ነበር። በጣም ነው የተደሰትኩት።
ወይዘሮ አልጋነሽን ጨምሮ ሌሎች 90 ኤርትራውያንን ይዞ ከአስመራ የተነሳው የኢትዮጵያ አውሮፕላን አዲስ አበባ ገብቷል። ኤርትራውያኑ ቦሌ ዓለም አቀፍ አየር መንገድ ሲደርሱ በኢትዮጵያውያን ደማቅ አቀባበል ተደርጎላቸዋል። አዲስ አበባ የገቡት ኤርትራውያን አብዛኞቹ ኢትዮጵያ ውስጥ ቤተሰብ ያላቸው ናቸው። ከ20 ዓመት በኋላ ቤተሰቦቻቸውን ለማየት የተፈጠረውን እድል ለመግለጽ ቃላት አጥሯቸዋል።
እኔ ኢትዮጵያን አላውቀውም። እናቴ ኢትዮጵያዊ ናት። 20 ዓመት ያህል በአስመራ ተወልጄ ነው ያደግኩት። ይህን እድል በማግኘቴ በጣም ለጌታ አመሰግነዋለሁ። እናቴ በሕይወት የለችም። አሁን ይህን ነገር ብታዩ እንዴት ደስ ባለኝ። የወሎ ልጅ ናት። ይህን እድል አላገኘችም። የእሷ ነገር ነው የሚቆጨን። ይህን ሁለት ህዝቦች ተለያይተው እንደዚህ ቢኖር በጣም በጣም የሚከብድ ነው። እኔ ቤተሰቦቼ ለማግኘት ነው የመጣሁት። በቃ ከሚገባ በላይ በቃ ምን ልነግርህ ልገልጽልህ አልችልም።
እንደይ እኳ ጽቡቕ ዕልልልልልልል እንዳበልና ተኸቲና። ዋ ኣነሲ ሕጂ ተወሊደ ተሓጒሰ እንድዒ እንታይ እሞ ክገልጾ ኣይክእልን እየ ብስም ሓጎስ።
ድጋሚ የተወለድኩ ያክል እየተሰማኝ ነው። በጣም ነው ደስ ያለኝ። የተሰማኝን ስሜት ልገልጸው አልችልም። ሁሉም ሰው ደስ ብሎታል። እዚህ ኢትዮጵያ አንድ ወንድና አንድ ሴት ልጆች አሉኝ። እስካያቸውም ጓጉቻለሁ።
ሓጎስና ወሰን የብሉን። እግዚኣብሔር ኣምላኽ እዚ ነቲ ሽግርና መከራና ኩሉ ወዲእዎ።
ደስታችን ወሰን የለውም። እግዚአብሔር አምላክ ችግርና መከራችንን ጨረሰልን። ከቤተሰቦቻችን ጋር ልንገናኝ ነው። ይህን ማን ያምናል?
አሁን የተጀመረው የሁለቱ ሀገራት የሰላም ግንኙነት ይበልጥ ተጠናክሮ እንዲቀጥል የሁለቱም ሀገራት ሕዝቦች ጠንክረው እንዲሰሩ ኤርትራውያኑ ጥሪ አቅርበዋል።
ይህን ነገር እንዳይደገም በእኛ ያብቃ። ይህን ነገር 20 ዓመት ያክል ተበድለናል። እኛ ከሚገባ በላይ ሁለቱም አንድ ነን፣ ወንድማማቾች ነን።
የህዝቡ ግንኙነት የተዋለደ ህዝብ ስለሆነ፣ በደም የተሳሰረ ህዝብ ስለሆነ፣ ይህንን እድል ማግኘቱ ደግሞ በዚህ ሁለቱ መሪዎች የእውነት ከፍተኛ እንዳለ ለወደፊቱ ከአሁን ያለው ግንኙነት የበላይ እንዲሆን ሙሉ ተስፋ አለኝ ማለት ነው።
ሁላችንም ተባብረን ይሄ ሰላም እንዲቀጥል መበረታታለን። እነዚህ ሁለቱ ብቻ ሰላሙን ሊያቆሙት አይችሉም። ስለዚህ ህዝቡም እነሱን እንትን ተከትሎ በቃ ሰላሙን መጠበቅ አለበት፣ መፈቃቀር አለበት።
ባለፉት 20 ዓመታት በኢትዮጵያና በኤርትራ መካከል ሰላምም ጦርነትም የሌለበት ሁኔታ በመፈጠሩ ከምንም በላይ ድንበር አካባቢ የሚኖሩ ነዋሪዎች በስጋት ውስጥ እንዲቆዩ አድርጓቸዋል። ሪፖርተራችን ሰመረ ምሩጽ የዛላምበሳ ነዋሪዎችን አነጋግረዋል።
ኣብ 20 ዓመት ብዙሕ ሽግር ሓሊፉ።
በ20 ዓመት ውስጥ ብዙ ችግር ነው ያለፈው። ጦርነቱ ጉዳት እንጂ ጥቅም አላመጣልንም። እያደገች የመጣች ከተማ አሁን ወደ ኋላ ተመልሳለች።
ኤርትራ ኣሕዋትና እዮም፣ ንሕና እውን ኣሕዋቶምና።
ኤርትራውያን ወንድሞቻችን ናቸው፣ እኛም ወንድሞቻቸው ነን። ወልደናል፣ ተዋልደናል። በሀገራችን መንግስትና በኤርትራ መንግስት መሀል የታየው መግባባት ለእኛ ብዙ ትርጉም አለው። ምርት ሰላም ውስጥ ነው ያለው፣ ጥፋት ግን ጨለማ ነው።
መንገዱ ተከፍቶ ወንድሞቻችን ደስታችንን እንዲካፈሉ እኛም ሀዘናቸውንም ጭምር እንድንጋራ እመኛለሁ።
20 ገለን ዓመት ኮና ኮይኑ ለይትን ቀትርን 2 ዓመትን ገለን ኮይኑ።
20 ዓመት ሆነን እኮ። በጋራ እንበላ በጋራ እንጠጣ የነበረን ህዝቦች ከወንድሞቻችንና ከልጆቻችን ጋር ተለያይተን ቆየን። ደስታም ሀዘንም ሲኖር በቀላሉ እንጠራራ የነበረን ህዝቦች አሁን ሁሉም ነገር ቀርቷል። ጦርነቱ ሁላችንንም አክስሮን ስንት መስራት የሚችሉ ልጆቻችንንም ህይወት ወስዷል። አሁን የሰማነው ነገር ደስ ብሎናል። ለሰላም ለአንድነትና ለፍቅር ስለሆነ ደስ ይለናል። ከአስመራ ዛላምበሳ ከዛም አዲስ አበባ እንደ ልባችን መሄድና ከወንድሞቻችን ጋር መጠያየቅ እንፈልጋለን። ሰላማችንና ፍቅራችን በዚሁ ዓመት ከፍ ብሎ ይምጣልን ብዬ እመኛለሁ።
እህቶሞች አሉ፣ ወንድማሞችም አሉ። እዛ ለ17 ዓመት ነው የተለያየን ከነሱ ጋር፣ ያው ተገናኝተን አናውቅም። ረጅም እድሜ ሆነናል። አሁን በቅርብ ቀን በሐሙስ ዕለታ ተደዋውለን ነበር። ኢትዮ ቴሌኮም እንደተከፈተ ተደዋውለን በጣም ደስ ብሎኛል። እሷም ደስ ብሏት ከልጆቿም እንዲያም ህፃን ልጅ ገና የ4 ወር ልጅ ያለ ትቼው የመጣው ልጅ ተድሮ ምናምን አግብተዋል። ጠቅላይ ሚኒስትራችን አብይ አህመድ፣ ዶክተር አብይ አህመድ አስመራ መሄዱም ደስ ብሎናል። ኢሳያስ አፈወርቂ እዚህ መምጣት ለራሱ በጣም ደስ ብሎናል። አሁን የሚቀረን እኛ በቃ ህዝብ ለህዝብ መገናኘት ብቻ ነው። እሱ እየጠበቅን ነው። እንግዲህ የተለያየ ሰው እንትን ተራርቆ ነው የሚኖር ያለ። ደግሞ ቅርብ ናት፣ የ1 ኪሎ ሜትር፣ 1 ኪሎ ሜትር የሚያህል በዚህ ቅርብ መንገድ እያለ አሁን አብነት እዚህ ተስካር ሰርግ ምናምን ካለ ዞሮ ፓስፖርት አውጥቶ በሱዳን በአዲስ አበባ አድርጎ ነው ወደዛ ሀገር የሚመጣ። በዚች መሻገር ይቻላል ያለ ማለት ነው። ስለዚህ ያ በጣም ይከብድ ነበር። አሁን ግን እግዚአብሔር እንትን ካለን በቃ እንገናኛለን የሚል ተስፋ አለኝ። እዚህ ያለ ተወላጅ ሁሉም ሰው እዚህ ያለ ሰላም ናፍቆታል። አሁን ግን ትንሽ information ሲሰማ በጣም ደስ ብሎታል። በቃ አሁን ድንቅ ለማለት።